ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel የግብርና ብቸኛው ቻናል ነው። ዋና ዓላማው በግብርና ላይ የተሰማሩ ዜጎችን በሀሳብ፣ በአንዳንድ ግንዛቤ በመፍጠር ማገዝን base ያደረገ ነው። ምንም አይነት የተለየ ጥቅምም ወይም ክፍያ ያለው ቻናል አይደለም። ለጊዜው ያለውን የግብርና እውቀት፣ መረጃ፣ ግንዛቤ መፍጠርን፣ ማስተዋወቅን በመላው ኢትዮጵያ ያው share ማድረግ ነው። እና በርካታ ወጣቶች ግብርና ላይ ተደራጅተው እየሰሩ ያሉበት ሁኔታ አለ እና ለነሱ ግንዛቤ እንዲሆናቸው በማሰብ ነው በዚህ መልክ display የሚደረገው ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን ስለ ግብርና ትኩረት የምታደርጉ፣ ሌሎች ግብርና ላይ የሚሰሩ ተደራሽ እንዲሆናቸው share በማድረግ የበኩላችሁን አስተዋጽኦ አድርጉ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ስለ ድንች አመራረት አንዳንድ ነጥቦችን ላጋራችሁ ነው። Some points about potato production። እንግዲህ ድንችን ስናመርት ecological requirement ኡ ምንድን ነው የሚለውን እንጀምራለን። ከዛ እንጀምራለን። የመጀመሪያ የምናገኘው የአፈሩ ሁኔታ ነው። ድንች ለም የሆነ እና አሸዋማ ሆኖም እንደዚሁ ለም አፈር ላይ በጣም ይመቸዋል እና ያ መሬት ደግሞ ውሃ የሚያንጣፍፍ መሆን አለበት እና እሱን ትኩረት ማድረግ ነው። ሌላው አፈሩ compacted መሆን የለበትም ወይም ደግሞ አየር በቀላሉ ሊዘዋወር የሚችልበት ሁኔታ መኖር አለበት። እንደዚሁ ደግሞ በ organic matter እንደዚሁ የበለጸገ ቢሆን የተሻለ ትርፋማ ምርታማ ያደርጋል። እሱንም ታሳቢ እንዲደረግ ነው። ሌላው የ pH መጠኑ፣ የአፈሩ pH መጠን ከ5 እስከ 6.5 ሊሆን ይገባል ይላል ያገኘሁት መረጃ ማለት ነው። እና ለድንች በተለይ sandy ሆኖ loamy የሆነ አፈር ወይም ደግሞ አሸዋማ ሆኖ ለምነትን የተላበሰ አፈር ለድንች በጣም በጣም best ነው እና በድንቹ ኮረቱን በሚያመርትበትም ሰዓት ሊሆን ይችላል። መጨረሻም ምርቱን ቆፍረን ስናወጣም አንቸገርም እና አፈሩ የጠበቀ መሆን የለበትም የሚለውን ግንዛቤ ለመፍጠር ያህል ነው። So loamy and sandy loam soils that are well drained, well aerated, high in organic matter and have a pH range of 5 up to 6.5 are ideal for growing potatoes. ሌላው ከሙቀት ጋር ተያይዞ ነው። የ temperature የራሱ temperature መጠን አለው። So temperature best yields are achieved when average daily temperatures range between 16 to 20 degree centigrade። ይሄ እንግዲህ ምንድነው የቀን የሙቀት መጠኑ ከ16 እስከ 20 ዲግሪ ሴንቲግሬድ ቢሆን ነው የሚመከረው ማለት ነው። እና ነገር ግን ከ10 ዲግሪ ሴንቲግሬድ በታች በሆነ እና እንደዚሁ ደግሞ ከ30 ዲግሪ ሴንቲግሬድ በላይ ያለው የሙቀት መጠን ያለበት አካባቢ የድንች ኮረት ለማምረት ወይም የድንች ኮረት አፈር ውስጥ መፍጠር እንዲችል ውስንነት ይገጥመዋል ማለት ነው። እና በከፍተኛ ሙቀት ውስጥ መትከል የድንች ኮረት መፈጠርን ወይም እንዲዘገይ ያደርጋል ማለት ነው እና delay ያደርጋል ማለት ነው የ tuber initiation ማለት ነው። እና best yields are achieved when average daily temperatures range between 16 to 20 degree centigrade. Temperatures below 10 degree centigrade and above 30 degree centigrade severely restrict tuber formation. Planting at high temperature causes delayed tuber initiation. ሌላው ከዝናብ ጋር ተያይዞ ነው። የድንች በአብዛኛው የሚመረተው በአመታዊ አማካኝ የዝናብ መጠኑ ከ850 እስከ 1400 ሚሊ ሜትር የዝናብ መጠን ካለበት አካባቢ የተሻለ ይመረታል። Altitude ኡን ወይ ከፍታውን ስናይ ደግሞ ድንች ከባህር ጠለል በላይ ከ1500 እስከ 2800 ሜትሮች ባለው ከፍታ ላይ በደንብ ይመረታል ማለት ነው። The rainfall, the crop thrives in areas with an average annual rainfall of 850 up to 140, 100, sorry, 1400 millimeter. Altitude, the potatoes grow best at altitude ranging between 1500 up to 2800 meters above sea level. ሌላው የመሬት ዝግጅት ጋር ተያይዞ ነው። የ land preparation ም በደንብ ድንች ይፈልጋል። ይሄም ምንድነው? አፈርን ለከፍተኛ ምርታማነት ለማዘጋጀት ከተፈለገ ቢያንስ ሁለት ጊዜ ሊታረስና level ሊስተካከል ወይም level ሊሆን ይገባል ማለት ነው። እና ይሄ መሬት ዝግጅቱም ወሳኝ ነው ማለት ነው። ሌላው የተከላውን ስናይ ድንች በተለምዶ የሚበቅለው ከድንች ዘር ነው። ያው እንደሚታወቀው ነው። ከኮረት ወይም ከኮረት ቁርጥራጭ በቀጥታ በመትከል ነው የምናመርተው። በተቻለ መጠን ግን ከፍተኛውን ምርት ለማምረት ከተፈለገ ለዘር የሚሆኑ ኮረቶች ከበሽታ የጸዱና በደንብ ያጎነቆሉ ሊሆኑ ይገባል። ይሄ እንግዲህ የተከላው የራሱ የሆነ የአሰራር ሂደት ወይም procedure ኦች አሉት። ይሄ ምንድነው? በተዘጋጀው መሬት ላይ ridge እና ኮረብታማውን አፈር ማስተካከል እና ማዘጋጀት ያስፈልጋል። ሌላው አፈርን ከማዳበሪያ ጋር እንዲዋሃድ ማድረግ ከመዝራታችን ወይም ከመትከላችን በፊት። ከዛ ዘሮቹን በየ12 ኢንች ርቀት ላይ ይተከላሉ። ከዚያም በ3 ኢንች አፈር እንዲሸፈኑ ሊደረግ ይገባል ማለት ነው። አፈሩ እርጥብ መሆኑ ቢያስፈልግም ውሃ ያዘለ ግን መሆን የለበትም እና ውሃ በጣም ጭቃ ነገር ከሆነ ያ ለብቅለቱ ጥሩ ነገር ላይፈጥር ስለሚችል ማለት ነው። የሚበቅለው ብዙውን ጊዜ ከተተከለ ከ21 እስከ 27 ቀናት ሊወስዱበት ይችላሉ እና ይህን ታሳቢ በማድረግ ክትትል ሊደረግ ይገባል ማለት ነው። እና ይሄ procedure ነው እንግዲህ እንዴት እንደምንተክል ከየት መጀመር እንዳለብን የሚያሳይ ነገር እንደው ትንሽ highlight ለመስጠት ያህል ነው። Spacing ኡን ወይም ርቀቱን ስናይ በመስመር መካከል የ75 ሴንቲሜትር ርቀት ይኖራቸዋል በሁለቱ መስመሮች መካከል። በተክሎቹ መካከል ደግሞ የ30 ሴንቲሜትር ርቀት ሊኖር ይገባል። ሰብሉ ያው ድንች በሰብሉ ዋና ግንድ ዙሪያ ባሉ ረድፎች መካከል አፈር መከማቸትን ወይም ማስታቀፍ ያስፈልጋል። ይሄ ምንድነው? ቀጥ ብሎ እንዲቆይ ያደርጋል። የድንች ተባዮችን ከኮረት ያርቃል። የአረም እድገትን ይከላከላል። ይሄ አፈርን ማስታቀፍ ያስፈልጋል ማለት ነው እና ይሄ ድንች የራሱ አንዱ ባህሪ ነው። በተለይ በኩትኳቶ ወቅት በደንብ አፈር አስታቅፎ እንትን ማድረግ ለአረሙም እንደተባለው ከተባይም አኳያ ኮረቱ ተባዩን እንዳያገኘው ማድረግ እንችላለን ማለት ነው። ሌላው ከመስኖ ጋር ተያይዞ ነው። መስኖ ያው ድንች በውሃ እጥረት የሚከሰተውን ችግር የመቋቋም አቅም የለውም። ስለሆነም በተለይ በመካከለኛ እና በመጨረሻ የሰብሉ እድገት ደረጃ ላይ የእርጥበት እጥረት ከተከሰተ የተበላሹ ኮረቶች እና አነስተኛ ምርትን ማምረት ሊያስከትል ይችላል ማለት ነው። ስለዚህ ጥሩ ምርትን ለማግኘት የአፈር እርጥበት ይዘቱ በተመጣጣኝ መጠን ሊኖረው ይገባል ማለት ነው። ያው በመጨረሻ ደግሞ ወደ harvesting ነው። እንግዲህ harvesting ላይ ድንች የእንትን ከ harvesting ጋር ተያይዞ ጥንቃቄ ሊደረግለት የሚገባ ነው። ይሄ እንግዲህ ያው በአብዛኛው ድንቹ ወይም ኮረቱ ካፈሩ በታች ስለሆነ የምናየው እንግዲህ ከላይ ያለውን የቅጠሉን ቀለም በማየት ነው እና በብዛት yellowish የመሆን ነገር አለ ሲደርስ ማለት ነው እና በዛን ጊዜ ያው harvesting ኣችንን መጀመር ይኖርብናል ማለት ነው። እና ይሄ እንግዲህ የ maturity period ኡ እንደየ variety ው ሊለያይ ይችላል። በእርግጥ ዋናው point ግን የቅጠሉ yellowish የመሆን ነገር ይኖረዋል ማለት ነው። እና እነዚህን እንግዲህ ድንች ላይ አንዳንድ ያሉትን ነጥቦች share ላድርጋችሁ ያገኘሁትን መረጃ በሚል ነው። እና ጥያቄም አንዳንድ የቻናሌ ተከታታዮች ድንች ቆላ ላይ ብናመርት የትኛው ምን ያህል ርቀት ነው፣ አተካከሉስ፣ የመሬት ዝግጅቱስ፣ የአፈሩ አይነት፣ የ temperature ኡ፣ ይሄ ሁሉ በቅርቡ የተወሰኑ ወጣቶች ጥያቄ አቅርበውልኝ ነበር እና ያንን መሰረት አድርጌ ነው እንደው አጠር አድርጌ የተወሰነች ነገር share ላድርጋችሁ ብዬ ነው በዚህ መልክ የመጣሁት። እንግዲህ በአማርኛም በእንግሊዝኛም display አድርጌያለሁ። ይሄ እንግዲህ ምናልባት የኔ ድምፅ በአብዛኛው በአማርኛ ስለሆነ ለ foreigner ኦቹ በማሰብ ነው በዚህ መልክ display ለማድረግ የታሰበው። ለማንኛውም comment መስጠት ትችላላችሁ። በዚህ በዚህ መልክ ብታቀርብ የተሻለ ነው የሚል አስተያየት ካላችሁ አወል ስሪንቃ YouTube channel ሁልጊዜ በሩ ክፍት ነው። እንደተለመደው አወል ስሪንቃ YouTube channel ሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ የሚገባባት ሀገር ያድርግልን። አሜን። ቻው።